ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። የዚህ ቪዲዮ ዋና ዓላማ በተጨማሪ እሴት ታክስ አዋጅ ቁጥር 1341 2017 እና መመሪያ ቁጥር 1104 2017 መሰረት ለተጨማሪ እሴት ታክስ የመመዝገብ ግዴታ ያለባቸው ግብር ከፋዮች እነማን ናቸው የሚለውን ለማብራራት ነው። አንደኛ፣ የደረጃ ሀ ግብር ከፋዮች ግለሰቦች ወይም ድርጅቶች ሊሆኑ ይችላሉ። ታክስ የሚከፈልበትና የማይከፈልበት አቅርቦት ዋጋ 2 ሚሊዮንና በላይ የተጨማሪ እሴት ታክስ ተመዝጋቢ የመሆን ግዴታ አለባቸው ማለት ነው። ሁለተኛ፣ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮች የተጨማሪ እሴት ታክስ ተመዝጋቢ መሆን አለባቸው ይላል። እንግዲህ የሙያ አገልግሎት የሚሰጡ ግለሰቦች የሂሳብ መዝገብ የመያዝ ግዴታ አለባቸው፣ አመታዊ ሽያጫቸው ከ2 ሚሊዮን በላይ ባይሆንም ማለት ነው። ስለዚህ እነዚህ ግብር ከፋዮች የሂሳብ መዝገብ የመያዝ ግዴታ እስካለባቸው ድረስ የተጨማሪ እሴት ታክስ የመመዝገብ ግዴታ አለባቸው ነው መመሪያው የሚለው። ሶስተኛ፣ በፈቃዳቸው የሂሳብ መዝገብ የሚይዙ ግብር ከፋዮችን በተመለከተ ሲሆን አንደኛ ታክስ የሚከፈልበት ግብይት ለማከናወን ካቀዱ፣ ሁለተኛ ደግሞ የአቅርቦት ዋጋ 1 ሚሊዮንና ከዛ በላይ ከሆነ፣ እንዲሁም ደግሞ ሚኒስቴር መስሪያ ቤቱ በሚያወጣው መመሪያ መሰረት ለጠ መመዝገብ ይችላሉ ነው የሚለው። ሁለተኛ የዚህ ቪዲዮ ዝግጅት ደግሞ በተጨማሪ እሴት ታክስ አዋጅ ቁጥር 1341 2017 መሰረት እንዲሁም ደግሞ ደንብ ቁጥር 572 2017 መሰረት ማለት ነው የተጨማሪ እሴት ታክስ የሚከፈልባቸውና የማይከፈልባቸው ሶስት አቅርቦቶች በተመለከተ ነው። አንደኛ፣ ከቫት ነጻ ከተደረጉ የምግብ አይነቶች ውስጥ ለምግብ ዝግጁ የሆነ ወተት ከቫት ነጻ እንደሆነ ተገልጿል ወይም ይፋ ተደርጓል። ስለዚህ ለምግብ ዝግጁ የሆነ ወተት ቫት አይከፈልበትም። ሁለተኛ፣ በተሻሻለው የቫት አዋጅ ቫት የሚከፈልባቸው መድኃኒቶች ተለይተዋል። በዚህም መሰረት ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ቫት እንደሚከፈልባቸው ተረጋግጧል ማለት ነው በመመሪያው። ሶስተኛ፣ በቫት አዋጁ እህልና ጥራጥሬ ከቫት ነጻ መሆናቸው የሚታወቅ ሲሆን አንዳንድ ድርጅቶች ዘይት ለማምረት አኩሪ አተር እንደሚጠቀሙ ይታወቃል። እንግዲህ አኩሪ አተር ወይም እህልና ጥራጥሬ ከቫት ነጻ እንደሆነ ይታወቃል ማለት ነው። ነገር ግን ድርጅቶቹ ዘይት ካመረቱ በኋላ ያለ ቫት እንደሚሸጡት ሁሉ በተመሳሳይ ፋጉሎንም ያለ ቫት የሚሸጡበት ሁኔታ ስላለ ይህንን ለማብራራት የወጣ ሕግ አለ። በዚህ ሕግ መሰረት ፋጉሎ ከቫት ነጻ እንዳልሆነና ቫት እንደሚከፈልበት ተብራርተዋል ማለት ነው።